እንደሚታወቀው የአዲስ አበባ ከተማ አስተዳደር እስካሁን ድረስ በ10 ዙሮች ከ136 ሺህ በላይ ቤቶች ለነዋሪዎች አስተላልፈዋል። አሁን በዚህ ሰዓት 132 ሺህ ቤቶች በግንባታ ላይ ይገኛሉ። ከነዚህ ግንባታ ላይ ከሚገኙት በ10/90ና በ20/80 ፕሮግራም የተገነቡ ቤቶች ውስጥ ሐምሌ 30 ላይ 39 ሺህ የሚሆኑ ቤቶች እጣ እናወጣለን። ቤት ግንባታ ወጪን በተመለከተ 10ኛ ዙር ላይ ባስተላለፍነው ወጪ ነው አሁንም የሚተላለፈው፣ ተጨማሪ ወጪ የለም ማለት ነው። አሁን ይሄ ማለት ቤቶቹ ላይ የወጪ መጨመር የለም ማለታችን አይደለም። ነገር ግን አሁን ያለውን የሕዝቡን የኑሮ ሁኔታና በተለይ ከኑሮ ውድነት ጋር በተያያዘ፣ የመክፈል አቅም ጋር በተያያዘ የከተማ አስተዳደሩ ተጨማሪ ወጪውን ራሱ የሚደጉምበት ስርዓት ስለፈጠር የቤት ዋጋ ላይ ተጨማሪ ህዝቡ ከ10ኛ ዙር ከተከፈለው ዋጋ በላይ ሌላ ወጪ አይኖረውም ማለት ነው። የቤት ልማት ፕሮግራማችን ተጠናክሮና ሰፋ ባለ መልኩ ሁሉንም የህብረተሰብ ክፍል በሚሸፍን መልኩ ፕሮግራሙ እየተሻሻለ የሚሄድና ተጠቃሚነቱንም እያሳደገ የሚሄድ እንዲሆን ለማድረግ የከተማ አስተዳደሩ ቁርጠኝነቱን አጠናክሮ ይቀጥላል ማለት ነው። አሁን ተገንብቶ የሚተላለፉ ቤቶች ከጥራት ደረጃ አንጻር ስታይ ከየትኛውም ጊዜ ከሰራናቸው እየተሻሻሉ የመጡ ቤቶች ናቸው ማለት ይቻላል። 29 ወራት ክፍያ የከፈሉ ናቸው ሊያገኙ የሚችሉት ብለን ወስነናል። ይሄን ምክንያቱም ቁጠባ መበረታታት አለበት። ሰው ካልቆጠበ ቤቶቹን ቀጣይነት፣ የልማቱን ቀጣይነት ማረጋገጥ ያስቸግራል። ጫናው ትልቅ ነው፣ የወጪ ጫናው። ሰው ህብረተሰቡ መቆጠብ አለበት። ቁጠባን ለማበረታታት ቢያንስ 29 ወራት የቆጠቡት eligible እንዲሆኑ ለእጣ በዚህ ደረጃ ታይቶ የተወሰነ ስለሆነ ይሄ በአንድ በኩል ቁጠባን ለማበረታታት፣ በሌላ በኩል ደግሞ የመንግስትን ቤቶቹን ለመገንባት የሚያስፈልገውን ወጪ ጫና ለመጋራትም ጭምር ታስቦ የተደረገ ስለሆነ እኔ ጠቃሚ ነው የሚል ነገር አለኝ። በአሁኑ ቁጠባቸውን በተለያየ ምክንያት አንጠባጥቦ 29 ወር ያልሞሉ ካሉ በሚቀጥለው እጣ ውስጥ እስካሟሉ ድረስ ሊገቡ ይችላሉ ማለት ነው። የአሁኑ እጣ ብቻ ነው የሚያልፋቸው እንጂ ቁጠባቸውን ካስተካከሉ በሚቀጥለው እድሉ ሊደርሳቸው እንደሚችል ምንም ጥያቄ የለውም።